ጊዜው በፈረንጆች አቆጣጠር July 28 2007 ነው። ከዛሬ 17 ዓመት በፊት በዚህ ቀን በውድቅት ሌሊት 7 ሰዓት ላይ ፖሊሶች የስልክ ጥሪ ይደርሳቸዋል። በተጠሩት ቦታ መጥተው በሚፈትሹበትም ጊዜ አንድ የ55 ዓመት ሰው መሬት ላይ ተጋድሞ ያገኛሉ። እጁ የፍጢን ታስሯል። አፍ ውስጥ ጨርቅ ተጠቅጥቆ በፕላስተር ተለጥፏል። ፖሊሶቹም ትንፋሹን በሚያጣሩበት ጊዜ የሰውየው ሕይወት አልፏል። መጀመሪያ ላይ ፖሊሶች ይህ ሰው እንዴት እንደሞተ አላወቁም። ነገር ግን በፍጥነት አንድ ነገር እንደጠፋ ያስተውላሉ። የጠፋው የሰውየው የመራቢያ አካል ሲሆን ተቆርጦ ተወስዷል። በአካባቢው ላይም የለም። ይህ ገና የታሪኩ መጀመሪያ ነው። ለምትሰሙት ነገር ቀድማችሁ ራሳችሁን በማዘጋጀት ቪዲዮን like በማድረግ እስከ መጨረሻው ድረስ አድምጡን። ውድ የአዲስ ታሪክ ቤተሰቦች፣ የዛሬው ባለ ታሪካችን የሆነችው ብርጌት የተባለችው ልጅ በአባቷ ብዙ ጊዜ ጥቃት የተፈጸመባት ሲሆን ይህ ጥቃት እንዴት እንደተጀመረ ከመጀመሪያው ጀምረን እንነግራችኋለን። ብርጌት ኤሪክ ከተባለው አባቷና ሉሲ ከተባለች እናቷ በ1981 በኒውዮርክ ከተማ ውስጥ ነው የተወለደችው። እናትና አባቷ ከላይቤሪያ ወደ አሜሪካ የተሰደዱ ሰዎች ሲሆኑ አባቷ ኤሪክ የተለያዩ ድርጅቶች ያሉት የቢዝነስ ሰው ነው። እናቷ ሉሲ ደግሞ ከዚህ ቀደም ከነበረው ትዳሯ ሁለት ልጆችን የወለደች ሲሆን ከኤሪክ ደግሞ ብርጌትን ጨምሮ አራት ተጨማሪ ልጆችን ወልዳለች። ነገር ግን እሷ ስትወለድ ኤሪክ ልጄ አይደለችም ብሎ ክዷታል። ኤሪክ በትዳሩ ደስተኛ ስላልነበር ይህንን ቤተሰቡን ጥሎ ከሌላ ሴት ጋር እዛው አሜሪካ ውስጥ መኖር ይጀምራል። እናቷ ሉሲም ብቻዋን መንከባከብ ያሉባት ስድስት ልጆች እጇ ላይ ይወድቃሉ። እናም በ1983 ላይ የዛሬ ባለታሪካችን ብርጌት የ2 ዓመት ሕፃን ልጅ እያለች ማለት ነው፣ እናቷ እሷን ጨምሮ ስድስቱንም ልጆቿን እቤት ጥላ አያቷን ለመቅበር ወደ ትውልድ ሀገሯ ላይቤሪያ ትሄዳለች። ነገር ግን green card ስላልነበራት ምንም እንኳን ስድስት ልጆችን ብትወልድም ወደ አሜሪካ እግሯ እንዳይረግጥ ትከለከላለች። ብርጌትና እህቶቿም የኔ ልጅ አይደለችም ብሎ የካዳት የአባቷ ቤት ገብተው መኖር ይጀምራሉ። ነገር ግን ከ7 ዓመት በኋላ አባቷ ኤሪክ በስራ ጉዳይ ምክንያት ወደ ላይቤሪያ ለወራት ለመቆየት ያቀናል። ብርጌትና እህቶቿም ከአያታቸውና ካክስታቸው ጋር እንዲኖሩ ወደ ሌላ ከተማ ይላካሉ። የኤሪክ እናት በጣም አረመኔ ሴትዮ ሲሆኑ ለልጅ ልጆቻቸውም ቅንጣት ፍቅር የላቸውም። የኤሪክን ልጆች በተለይ እንደ ባሪያ የሚያዩቸው ሲሆን ለሌሎች የልጅ ልጆቻቸው ግን ልዩ እንክብካቤ ያደርጉ ነበር። በአንድ አጋጣሚ አንድ ሰው ሽንት ቤቱን ማጽዳት ይረሳል። በዚህ ድርጊት ብርጌት በመወቀሷ አያትየው ጸጉሯን ይዘው ከግድግዳ ያጋጯታል። ከዛ ልብሷን አስወልቀው ሌሎች ልጆች ፊት ቆዳዋ እስኪገፈፍ ድረስ በዱላ ቀጥቅጠዋታል። ይህ በቂ ከመሰላችሁ ተሳስታችኋል። የብርጌት አያትም በዚህ አላበቃችም። በርበሬ ካመጣች በኋላ ብርጌትን አስተኝታ የመራቢያ አካሏን ጨምሮ በግርፋቱ የቆሰለው ሰውነቷ ላይ በርበሬ ትነሰንስባታለች። በተመሳሳይ ሁኔታም በአንድ ሌላ አጋጣሚ የብርጌት አያት ተናዳ በንዴት ውስጥ ሆናም ስልክ ስትወረውርባት የብርጌትን የፊት ጥርስ ትሸርፈዋለች። ባደረገችው ነገርም በመደናገጥ ከሳይክል ወድቄ ነው ብላ እንድትዋሽ አስጠንቅቃት ሐኪም ቤት ወስዳታለች። በ1994 February ወር ብርጌት 12 ዓመት ሲሞላት ሁሉም ልጆች እናታቸው ጋር ወደ ላይቤሪያ ይሄዳሉ። ብርጌትም እናቷን ድጋሜ በማግኘቷና ከዚያች አረመኔ አያቷ በመገላገሏ በጣም ደስተኛ ትሆናለች። ነገር ግን እዚያም የተለየ ነገር አልገጠማቸውም። ገና 2 ሳምንት ሳይሞላቸው እናታቸው ወረቷ ያልቅባትና ልጆቿን ችላ ማለት ትጀምራለች። ብርጌትም እናቷ ያን ያህል ጥሩ ሰው እንዳልሆነች መገንዘብ ትጀምራለች። የሚገርማችሁ ነገር ብርጌት የወባ በሽታ ይዟት በመንግስት ሆስፒታል ውስጥ ተኝታ እያለ እናቷ አንዴ እንኳን መጥታ አልጎበኘቻትም ነበር። ለብርጌትና ለእህቶቿ ላይቤሪያ ከአሜሪካ የባሰ የቁም ሲኦል ሆነባቸው። በጊዜው ላይቤሪያ የእርስ በርስ ጦርነት ላይ ስለነበረች ሀገሪቷ ራሱ ሰላም አልነበረችም። በዚህም አጋጣሚ የብርጌት እናት በልጆቿ ሰበብ የአሜሪካን ዜግነት ስላገኘች ከጦርነት አምልጠው ወደ አሜሪካ ይመለሳሉ። አሜሪካም ከደረሱ በኋላ ብርጌት በየዘመዱ ቤት ለመኖር ትንከራተታለች። እንደ መታደል ሆኖ በ2007 ብርጌት በአውሮፕላን ማረፊያ ውስጥ ስራ ትቀጠራለች። ከጓደኞቿም ጋር ተከራይታ ከቤት በመውጣት የራሴ ነው የምትለውን ቤት ታገኛለች። ከጓደኞቿ ጋርም በሰላም እየኖረች እያለ አባቷ ኤሪክ በድንገት ስልክ ይደውላል። ስልኩን አንስታ ማውራት ባትፈልግም ካነሳችው በኋላ ልታናግረው እንደማትፈልግ ነግራው ዘጋበታለች። ኤሪክ ወደ አሜሪካ ተመልሶ የመጣው ከባድ የጤና እክል ገጥሞት ለመታከም የነበረ ሲሆን ብርጌት ቤቷ ለማሳረፍ እምቢ ስትለውም የብርጌት ታላቅ እህት ጋር ሄዶ ያርፋል። ብርጌት በሰዓቱ አባቷ እህቷ ጋር በማረፉ ደስተኛ አልነበረችም። የሆነው ሆኖ ኤሪክ በማህበረሰቡ ምንም ያህል የተከበረ የቢዝነስ ሰው የነበረ ቢሆንም ከመጋረጃ ጀርባ ግን ኤሪክ አውሬ ነበር። ይህ ሰው ብርጌትን የገዛ ልጁን የደፈረ ሰው ሲሆን ብርጌትንም ለመጀመሪያ ጊዜ የደፈራት ገና የ3 ዓመት ሕፃን ልጅ እያለች ነበር። እድሜዋ ከፍ እያለ በመጣ ቁጥርም የተለያዩ ጾታዊ ጥቃቶችን ይፈጽምባት ነበር። በአንድ አጋጣሚም ሁሉ ብርጌት ላይቤሪያ ውስጥ እያለች ከሀገር እንዳትወጣ ፓስፖርቷን ከደበቀባት በኋላ ለብዙ ጊዜያት እያሰቃየ አቆይቷት ነበር። ይህንንም ድርጊቱን ለእናቷ በምትናገርበት ጊዜ ነበር ፓስፖርቷን የመለሰላት። ኤሪክ በብርጌት ላይ እያደረገ ያለው ነገር ለብዙ የሃይማኖት አባቶች ቢነገርም ሀብታምና የተከበረ የቢዝነስ ሰው ስለነበር ማንም ተው የሚለው ሰው አልነበረም። ተመልካቾቻችን፣ ምንም ያህል ነገሩ የተፈጸመው በልጅነቷ ቢሆንም ብርጌት በአባቷ ላይ ትልቅ ያልተፈታ ቂም በውስጧ ይዛለች። አንድ ቀን ምሽትም የብርጌት ታላቅ እህት ራት በማዘጋጀት አባታቸው ኤሪክ ሁሉንም ሰው ይቅርታ ሊጠይቅ ስለሆነ እንድትመጣ ትነግራታለች። ብርጌትም ብዙ ኪሎ ሜትሮችን አቋርጣ እህቷ ቤት በምትደርስበት ጊዜ አንድ ያልጠበቀችውን ነገር ትመለከታለች። ኤሪክ የእህቷን ልጅ ያኔ እሷ ልጅ እያለች እንደሚያረጋት አጓጉል ቦታዎች ላይ ሲነካካት ትመለከታለች። ኤሪክም በዚህ ድርጊቱ ሳያበቃ ሕክምናውን ሲጨርስ የእህቷን ልጅ ወደ ላይቤሪያ ይዟት መሄድ እንደሚፈልግም ይናገራል። ብርጌትም ያየችው ነገር ሲያንስ ይህንን ንግግሩ በምትሰማበት ጊዜ በጣም ትናደዳለች። ብርጌትም ይህንን በምታስብበት ጊዜ አባቷ ያደረገባትን ጾታዊ ጥቃቶችን በሙሉ ታስታውሳለች። በዚች ቅጽበትም ነበር አባቷን ለማስቆም የወሰነችው። ምን ማድረግ እንዳለባት ኢንተርኔት ላይ በምታፈላልግበት ጊዜም አንድ ሎሪና ስለተባለች የባሏን መራቢያ አካል ስለቆረጠች ሴት ታነባለች። ብርጌትም ይህንን ስታነብ ኤሪክን ለማስቆም ትክክለኛው አማራጭ መስሎ ይታያታል። አባቷን ከማጥቃቷ በፊትም ካሜራ ካስተካከለች በኋላ "ብርጌት አሪስ እባላለሁ፣ ታሪኬ ደግሞ ይህ ነው" እያለች ቪዲዮ መቅዳት ትጀምራለች። ታሪኳን በሙሉ ከተናገረች በኋላ ይህንን ውሳኔ የወሰነችበት ምክንያት አባቷ እሷ ላይ ላረገው ነገር ብቻ ሳይሆን አሁንም የእህቷ ልጅ ላይ ያንን ነገር ለመድገም በመሞከሩ እንደሆነ ትናገራለች። ከቀናቶች በኋላም አባቷን ቤት ጠርታው ለምን ይህንን ነገር በሙሉ እንዳደረገባት ትጠይቀዋለች። አባትየውም ከልጅነቷ ጀምሮ ያደረገባትን ነገር normal ነው ብሎ ሊያሳምናት ይሞክር ነበር። ቀጥላም ለመጀመሪያ ጊዜ መችና እንዴት እንደደፈራት የሚያስታውስ ከሆነ ጠየቀችው። እሱም ያንን እንደማታስታውስና 3 ዓመቷ እንደነበር ነገራት። በመቀጠልም እንዴት አባት ልጁ ላይ እንዲህ አይነት አጸያፊ ነገር ያደርጋል ብላ በምትጠይቀው ጊዜም ስህተቱን አምኖ ይቅርታ ከመጠየቅ ይልቅ ምክንያት በመደርደር ያደረገው ነገር ትክክል እንደሆነ ሊያሳምናት ይሞክራል። በዚህ ጊዜም በጣም ትናደዳለች። አባቷም በምክርና በጸጸት የማይለወጥ ሰው መሆኑ ስለገባት ያሰበችውን ነገር ልትፈጽምበት ወሰነች። ኤሪክ ተነስቶ ከቤቷ ሊወጣ ሲል ሽቶ አንስታ አይኑ ላይ ረጨችበት። በዚህም ጊዜ ሁለቱም መሬት ላይ ወደቁ። ነገር ግን ኤሪክ ራሱን ስቶ ስለነበር ቶሎ ከመሬት አልተነሳም። ብርጌትም አጋጣሚውን በመጠቀም ያዘጋጀችውን ገመድ ካመጣች በኋላ እጁን የፍጥኝ ታስረዋለች። ከዚህም በኋላ ኤሪክ እንዲነቃ ብትጮህበትም ውሃ ብትረጨውም ብትመታውም አልነቃ ይላታል። ከደቂቃዎች በኋላ በድንገት በመንቃት ጩኸቱን ያቀልጧል። በዚህም ጊዜ ብርጌት በመደናገጥ ፎጣ ከመጸዳጃ ቤት አምጥታ አፍ ውስጥ ትጠቀጥቅበታለች። አፍ ውስጥ ከጠቀጠቀችበት በኋላ በፕላስተር ትለጥፏለች። ቀጥላም ብርጌት በጭካኔ ሱሪውን ካወለቀችበት በኋላ በመቀስ የመራቢያ አካሉን ለመቁረጥ መታገል ትጀምራለች። ነገር ግን መቀሱ አልሰራ ይላታል። ወደ ኩሽናም ሄዳ ቢላ ካመጣች በኋላ የመራቢያ አካሉን መቁረጧን ትቀጥላለች። ቆርጣው ከጨረሰችም በኋላ ዶክተሮች ሊገጥሙለት ይችላሉ ብላ በማሰብ የአባቷን የመራቢያ አካል oven ውስጥ ከታ ትጠብሰዋለች። በዚህ ጊዜም ባደረገችው ነገርም በጣም በመደናገጥ 911 ከደወለች በኋላ መቀሶቹና ቢላዎቹን በቦርሷ ከታ ቤቱን ለቃ ከቦታው አምልጣ ትሄዳለች። ፖሊሶች በቦታው ደርሰው በሚመረምሩበት ጊዜ ኤሪክ መሬት ላይ ተዘርሮ ያገኙታል። ሬሳውን በሚመረምሩበት ጊዜም የኤሪክ የመራቢያ አካል እንደተቆረጠ ያስተውላሉ። አስፈላጊ መረጃዎችን ከሰበሰቡ በኋላ የቤቱ ባለቤት ብርጌት ጋር በመደወል ወደ ቤቷ እንድትመጣ ይነግሯታል። ብርጌትም መጣለው ብላ ስልኩን ከዘጋች በኋላ ወደ አንድ ሌላ ፖሊስ ጣቢያ ጠጋ ብላ በቦርሳዋ የያዘችውን የአባቷን የመራቢያ አካል ትወረውረዋለች። ከዛም በኋላ እህቷ ጋር ደውላ ያደረገችውን ነገር ከነገረቻት በኋላ እጇን ለፖሊስ ልትሰጥ እንደሆነ ትነግራታለች።
ብርጌት ሐኪም ቤት ውስጥ ለቀናት የአእምሮ ሕክምና ሲደረግላት ከቆየች በኋላ ወደ ፖሊስ ጣቢያ ትዘዋወራለች። ከወራት በኋላም በፈጸመችው ወንጀል የአሜሪካ ፍርድ ቤት ብርጌት ላይ የ15 ዓመት እስራት ይፈርድባታል። ውድ የአዲስ ታሪክ ቤተሰቦች፣ የዚህችን አሜሪካዊት ሴት ታሪክ ለምሳሌነት አንስተን ዛሬን አወራን እንጂ በሀገራችን ውስጥም ቢሆን ተመሳሳይ የሆኑ ጥቃቶች በሴት እህቶቻችን ላይ ይፈጸማሉ። ስለዚህ እነዚህን ጥቃቶች ማስቆምና ማጋለጥ የእኛ የማህበረሰቡ ግዴታ መሆኑን ፈጽሞ መርሳት የለብንም። በሌላ ቪዲዮ እስክንገናኝ ድረስ ሀገራችንን ሰላም ያደርግልን።